በኢትዮጵያ በትምህርት ሚኒስቴርና በውጭ ጉዳይ ሚኒስትር ሀገራቸውን ያገለገሉት ኮሎኔል ጎሹ ወልዴ ለኮሎኔል መንግስቱ ኃይለማርያም የጻፉት የስራ መልቀቂያ ደብዳቤን ነው አሁን የምታደምጡት። ሕይወት ፍሬ ስብሐት እንዲህ ታቀርበዋለች።
ኮሎኔል ጎሹ ወልዴ በኢትዮጵያ የስልጣን ቆይታቸው በትምህርት ሚኒስትርነት ለ5 ዓመታት ያህል አገልግለዋል። በውጭ ጉዳይ ሚኒስትርነትም ሀገራቸውን ያገለገሉት ጎሹ ወልዴ በአበይት የስልጣን እርከኖች ላይ ለ9 ዓመታት ያህል አገልግለው በገዛ ፈቃዳቸው ራሳቸውን ከኃላፊነት ሲያሰናብቱ ያነሷቸውን የፖለቲካ ጥያቄዎችና የተቃውሟቸውን ይዘት እንመለከታለን። ኮሎኔል ጎሹ አሜሪካ ሄደው በዚያው ቀርተው የስራ መልቀቂያ ለጊዜው ርዕሰ ብሔር ለጓድ መንግስቱ ኃይለማርያም ሲልኩ ከደብዳቤው ጋር ከኒውዮርክ ወደ አዲስ አበባ መመለሻ ያልተጠቀሙበት ትኬት፣ ለውሎ አበል ከተሰጣቸው ገንዘብ ቀሪውን 3057 የአሜሪካ ዶላር በኒውዮርክ ባንክ አስገብተው በውጭ ጉዳይ ሚኒስትር ምክትል ሚኒስትር ስም ወደ አዲስ አበባ ሰደዋል። የኮሎኔል ጎሹ የስራ መልቀቂያ ደብዳቤያቸው ይህንን ይመስላል። ለጓድ ሊቀመንበር መንግስቱ ኃይለማርያም። ባለፈው 12 መራራ የትግል ዓመታት አብዮታችን ጠመዝማዛና ወጣ ገባ መንገድ ቢያጋጥመውም ሰፊው ሕዝብ በከፈለው መስዋዕትነትና ባደረገው ርብርቦሽ አስከፊው የፊውዳል ስርዓት እንዲገረሰስ፣ መሬት ከበዝባዥ ስርዓት እንዲላቀቅ፣ ሕዝቡ በየፈርጁ እንዲደራጅ፣ አብዮት ከቅልበሳ፣ እናት ሀገር ከወረራ እንድትድን፣ መሰረተ ትምህርት እንዲስፋፋና ሌሎች ተመሳሳይ ክንዋኔዎች እንዲመዘገቡ መደረጉ አይካድም። በዚህ ታሪካዊ ሂደት ውስጥ ለማለፍ ለመሳተፍና የአይን ምስክር ለመሆን በመብቃቴ እድለኛና የኢትዮጵያም ሕዝብ ባለውለታዬ መሆኑን በቅድሚያ ገልጻለሁ። ከዚህ በላይ የዘረዘርኳቸውን አብዮታዊ ክንዋኔዎች መሰረት በማድረግ ፊውዳል አስተሳሰብንና አሰራርን እያስወገድን ማህበራዊ ፍትህንና ዴሞክራሲን፣ ደስታና ሰላምን ለማስፈን፣ ሰብአዊ መብቶችን ለማረጋገጥ፣ ሀገርን ለፈጣን እድገትና ብልጽግና ለማብቃት ሲቻል በየአቅጣጫው የተቀየሰውና የሚራመደው ፖሊሲ መንግስትን ወደ አምባገነንነትና ጭካኔ፣ ህዝቡን ወደ ስደት፣ ወደ መከራና ጉስቁልና እየመራ ታሪክ ይቅር የማይለው በደል እየተፈጸመ ነው። የሶሻሊዝም መሰረታዊ ድርጅታዊ መርህ የሆነው ዴሞክራሲያዊነት ተንዶ ማዕከላዊነት እየጠነከረ፣ ዴሞክራሲያዊ ገጽታው እየመነመነ ፍጹማዊ አምባገነንነት፣ ማናህሎኝነት፣ ማናለብኝነት ስር እየሰደደ መጥቷል። አፋኝና አስከፊ ስርዓት ተመስርቶ ህዝቡ ሰብአዊ መብቶቹን ተነጥቆ ሐሳቡን እንዳይገልጽ ታፍኖ አፉን ተለጉሞ ተጨቁኖ ተረግጦ የኩራት በርኖሱ ተገፎ በመማቀቅ ላይ ይገኛል። አድርባይነት እንዲሁ ከዳር እስከ ዳር ነግሷል። አንዳንድ በአመራር አካባቢ ያሉትን ግብረ አበሮቻችሁ የኢትዮጵያ ህዝብ ከፍተኛ መስዋዕትነት ከፍሎ ያስገኘውን አብዮት እንደ ግል ንብረታቸው በመቁጠር በአብዮቱ ስም ሲነግዱና ሲንደላቀቁ ይታያሉ። በስልጣን ቁንጮ ላይ ያስቀመጣቸው ሰፊው ህዝብና ጀግናው መለዮ ለባሽ መሆኑን ዘንግተው ህዝቡን መናቅና ማንኳሰስ፣ ቆራጥነቱንና ታጋሽነቱን መፈታተን፣ ብልህነቱንና ታሪክ ሰሪነቱን መካድ አይነተኛ ተግባራቸው አድርገውታል። የዜና ማሰራጫዎችም ለህዝቡ የማሳወቂያና የማስተማሪያ መሳሪያዎች ሳይሆኑ ህዝቡን የመሸንገያና የመቅጠፊያ መድረኮች ሆነዋል። ባለፉት ዓመታት ህዝቡ የተረፈው ሰላምና ቁሳዊ ጥቅሞች ሳይሆኑ በሽታ፣ ድህነት፣ እርዛት፣ ረሃብና የብዙሃን ሕይወት መጥፋት ነው። አብሮ የጠፋው ሌላው ደግሞ ሞራሉ፣ ክብሩ፣ ሞገሱ፣ ኩራቱና የታሪክ ገጽታው ነው። ካለ ፖሊሲ ለውጥ በስተቀር ምንም አይነት ሸብረብና የሙዚቃ ድግስ አይመልሰውም፣ አያድነውም። የዓለም መሰደቢያ መተረኪያና መሳለቂያ ከመሆን የበለጠ ሌላ ምን ውርደት አለና? ከብሔራዊ ሐዘናችን ሰልስት በኋላ ዓለም ተጨማሪ የእዝን ይዞልን እስኪመጣ ድረስ ሳንቀመጥ ከደረሰብን አደጋና ሀፍረት ትምህርት በመቅሰም የአብዮታችንን መሰረታዊ ዓላማና መንፈስ ተከትለን የሕዝቡን ፍላጎትና የልብ ትርታ በማዳመጥ ርዕዮተ ዓለሙንም ቢሆን ብሔራዊ ዴሞክራሲያዊ የአብዮት ፕሮግራም በሚፈቅደው መሰረት ከሀገራችን ተጨባጭ የኋላ ቀርነት ከባህል ሁኔታ ጋር በማጣጣም ሕዝቡ የፓርቲና የመንግስት ጥረት አጋዥና ተካፋይ ሆኖ ካፒታሉን፣ እውቀቱን፣ ሙያውን አሰባስቦ እንደ ችሎታውና ምርጫው ከፓርቲውና ከመንግስት ጎን ተሰልፎ እንዳይሰራ፣ የሰርቶ አደሩ ምርታማነትና ገቢ እንዳይዳብር፣ ብሔራዊ ካፒታል እንዳይከማች፣ ምሁሩና ጠቢቡ አእምሮውን ጨምቆ የሳይንስና ቴክኖሎጂ አብዮት እንዳይካሄድ፣ ደራሲውና ሰዓሊው ባህላዊ አብዮት እንዳይገነባ፣ ገበሬው አንጠፍጥፎ ጥሮ ግሮ ያመረተውን እንዳይሸጥ፣ እንዳይለውጥና ራሱን እንዳያሻሽል ጥቂት የፖለቲካ ጭፍሮችና አክራሪዎች ከጳጳሱ ቄሱ እንዲሉ ለርዕዮተ ዓለማዊ ንጽህና ቅድሚያ ይሰጥ በሚል ሽፋን መሰናክሎችንና ቢሮክራሲያዊ ገዢ ቁጥጥሮችን ፊቱ እየደቀኑ በሕዝቡ ሕይወትና ኑሮ እያላገጡ ናቸው። እንዲሁም ውጭ ሀገር የሚንከራተቱ የሀገር ፍቅር ያቃጠላቸውና እናት ኢትዮጵያ የውሃ ሽታ የሆነችባቸው ሀገር ወዳጆች፣ ዴሞክራቶች፣ ጠቢባን፣ ምሁራን፣ ባለሙያተኞች፣ ወጣቶች በጎጂ ልማድ ሳይበከሉ ሌሎችም ኢትዮጵያውያን ወደ ሀገራቸው ተመልሰው እውቀታቸውን፣ ሙያቸውንና የሥራ ልምዳቸውን ለሀገር ግንባታ፣ ለሕዝብ ብልጽግናና ለቴክኖሎጂ እድገት እንዲያውሉ ማበረታታት ሲገባ በዚያው እንደወጡ እንዲቀሩ፣ ሀገር ውስጥ ያሉትም እንዲባረሩ የሚገፋፉ እርምጃዎች እየተወሰዱ ነው። የአንድ ሀገር ምትክ የለሽ ሀብት የተማረና የሰለጠነ የሰው ኃይል መሆኑ ግንዛቤ አግኝቶ ልዩ እንክብካቤ ተደርጎ አመቺ ሁኔታዎች ተፈጥሮላቸው እንዲመራመሩና እንዲፈጥሩ ማድረግ ሲያስፈልግ እነኚህን አገር ገንቢዎች በአይነ ቁራኛ የመከታተል፣ ያለ ምክክር ባልተጠኑ፣ ባልታቀዱና ውጤት አልባ በሆኑ ፕሮጀክቶች በኃይል የማሳተፍ ፈሊጥ የብዙሃኑን ሞራል ነክቶታል። በተጨማሪም ወጣቱ ትምህርቱን አጠናቆ ያሳደገውንና ያስተማረውን ወላጅ ዘመድ ሀገሩንና ራሱንም ጭምር ለመርዳትና ለማገልገል በተዘጋጀበት ወቅት ከፖሊሲ ጉድለት የተነሳ ትኩስ ኃይል ስራ ፈቶ ሐሞቱ ፈሶ በየመንገዱና ሻይ ቤት ደፋ ቀና እያለ ነው። የውጭ ግንኙነት ፖሊሲያችን በሳልነት፣ ተከታታይነት፣ ሚዛናዊነትና አስተማማኝነት የሚጎድለው፣ ጀብደኝነት፣ የአስተሳሰብ የአመለካከትና የአፈጻጸም ገታራነት የሚያጠቃው ስለሆነ በሀገር ጥቅም ማስገኛና ማስጠበቂያ መማሪያነቱ ከፍተኛ ብሔራዊ አገልግሎት ሊሰጥና የጠላቶቻችንን ጥላቻ ሊቀንስ ብሎም ሊያስወግድና ሀገርን ከማፋጠንና ከኢኮኖሚም ሆነ ከፖለቲካ ጥቃት ሊከላከል ሲችል ሆን ተብሎ ውጤታማ እንዳይሆን ተደርጓል። በሀገራችን የውስጥ ችግሮችና ጉዳዮች ከውትድርና ዘማች ጎን ለጎን ፖለቲካዊ መፍትሄ በመሻት የወንድማማቾች መጨራረስና መካረር፣ የሕዝቡን መንገላታትና መፋለስ ትቶ ብሔራዊ እርቅና ሰላም ለማስፈን ሲቻል በተለይም ከሞቀ ቤትና ትዳሩ ከወላጅና ወዳጁ ተለይቶ ከጦር ግንባር ከቀበሮ ጉድጓድ ወደ ቀበሮ ጉድጓድ እየተንከራተተ እጅግ በጣም ከፍተኛ የሕይወትና የአካል መስዋዕትነት በመክፈል ላይ ለሚገኘው ጀግና ሰራዊት እፎይታና ሰላም አስገኝቶ ሰራዊቱ፣ ሕዝቡ፣ መንግስቱና ፓርቲው በተባበረ ኃይል ወደ ዘላቂ የልማትና የእድገት ምዕራፍ እንዳይሸጋገሩ አመራር አካባቢ የተሰገሰጉ ገታራ አቋም ያላቸው ግለሰቦች እንቅፋት እየሆኑ ምኑም ሊሳካ አልቻለም። ከሞላ ጎደል ንቁ የሕዝብ ተሳትፎ ያተረፈውም ሕገ መንግስት ሕዝቡ በሐቅ ተወያይቶበት ያቀረባቸውን ሐሳቦች እንዲያካትት አለመደረጉ ሲያሳዝን፣ ሰነዱ ብሔራዊ ችግሮቻችንን የማይፈታ ነው። አምባገነንነትና ፈላጭ ቆራጭነትን የሚያጠናክር፣ ለሰብአዊ መብቶች መከበር ዋስትና፣ ለእድገትና ብልጽግና የተስፋ ጭላንጭል የማይሰጥ፣ የሕዝቡን የልብ ትርታ ያላዳመጠ፣ የሀገሪቱን ትክክለኛ ገጽታ ያላንጸባረቀ የይስሙላ የተውሶ በመሆኑ ሁኔታዎችን ለማረምና ለመለወጥ በተፈጠረ መልካም ምናልባትም የመጨረሻ አጋጣሚ ለመጠቀም አልተቻለም። ይበልጡኑ ከ12 ዓመታት ሂደት በኋላ አመራሩ በሳል፣ አብዮቱ ሰከን ይላል ተብሎ በሚጠበቅበት ወቅት የፍርሃት ስርዓት መፈጠር፣ ሰውን ያለ ፍርድና ርኅራሄ ላልተወሰነ ጊዜ በፖለቲካ እስረኝነት ማሰር፣ ማሰቃየትና መሰወር ሕዝቡን ለእርዛትና ለረሃብ ማጋለጥ፣ ሀገርን ለውድቀትና ጥፋት መዳረግ እጅጉን ስላንገፈገፈኝ፣ በተለይም በእውቀታቸው በችሎታቸው የላቀ አስተዋጽኦ ያደረጉ፣ አውቀው ሀገራቸውን ሕዝባቸውንና መንግስታቸውን ያሳወቁ፣ ሀገሪቱም ልትኮራባቸው የሚገቡ ዲፕሎማቶች፣ በአመራሩ አካባቢ የተሰለፉት መሰሪዎችና የአባላቶቻቸውን የተንኮል ውርስ ወደ ረቂቅ ጥበብ ያሸጋገሩ የፊውዳል ርዝራዦች የግል ጥቅማቸውን ለማራመድ ባጠመዱት ወጥመድ ውስጥ እንዲገቡና በተራ ሽፋን ተታለው እንዲመጡ ተደርጎ ያለበቂ ምክንያት መታሰራቸው፣ መንገላታታቸው ወይም መባረራቸው፣ እነዚህ ሁሉና ሌላም በሕዝቡ ላይ የሚፈጸሙት ግፍና በደል ስላስጨነቁኝ፣ የህሊና ቁስል ስላሳደረብኝ፣ እንዲሁም አዲሱ ስርዓት ያፈራቸውና ስልጣን ያሰከራቸው፣ በተጨማሪም ሰፊው ሕዝብ አንቅሮ የተፋቸው እፍኝ የማይሞሉ የፖለቲካ ጅቦች በፓርቲውና በመንግስት መዋቅር ውስጥ ተሰግስገው በባዕዳን ታግዘው ምናልባትም ተመርተው አላስቀምጥ አላሰራም ጭራሹንም አላስኖር ስላሉኝ የሚወረወርብኝም ጦር እኔን ብቻ ሳይሆን መስሪያ ቤቱንና የሀገሪቱን የውጭ ግንኙነት ጭምር ጉዳት ላይ መጣሉ በጣም ስላሳሰበኝ በዚህ ሁኔታ ቁም ነገር ለመስራት ብሎም ሀገር ለመገንባት የማይቻልበት ደረጃ ላይ ስለተደረሰ እኔም ደጋግሜ ነግሬያቸው ሊረዱኝ ስላልቻሉ ወይም ስላልፈለጉ ባለፉት ዓመታት እየተጨነቅኩ ከተቀመጥኩበት የእሾህ ወንበር በመነሳት የውጭ ጉዳይ ሚኒስትርነቱን የፓርቲና የማዕከላዊ ኮሚቴ አባልነቱን ለቅቄ ከምወዳት ሀገሬና ከማፈቅረው ሕዝብ ተለይቼ ውጭ ሀገር እንድኖር የተገደድኩ መሆኔን በትህትና አሳውቄያለሁ። ቆይታዬም ጊዜያዊ እንደሚሆንና ወደ ሀገሬ በቅርቡ እንደምመለስ ያለኝን ምኞት እየገለጽኩ ለመብቶች መከበር፣ ለብሔረሰቦች እኩልነት፣ ለማህበራዊ ፍትህ፣ ዴሞክራሲ አቅምና ሁኔታው የሚፈቅደውን ያህል እንደማበረክት አረጋግጣለሁ። ጎሹ ወልዴ ኮሎኔል።